አዲስ አበባ መስከረም 16 ቀን የመስቀል ደመራ በዓልን፣ መስከረም 21 ደግሞ የሆራ ፊንፊኔ እሬቻ በዓልን በድምቀት አስተናግዳለች። ሁለቱም ግዙፍ የአደባባይ በዓላት ያለምንም ችግር እሴታቸውን ጠብቀው እንዲከበሩ ጉልህ ሚና ለተጫወቱ የጸጥታ አካላት፣ የሃይማኖት ተቋማትና የአባ ገዳዎች ህብረት የእውቅናና የምስጋና መርሃ ግብር ተካሂዷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዓሉ በስኬት እንዲጠናቀቅ ጉልህ ሚና ለተጫወቱ አካላት ምስጋና አቅርበው ኢትዮጵያ የነበረችበት ሁኔታ የአደባባይ በዓላትን ማክበር ከባድ ቢሆንም በጸጥታ ተቋማትና በህዝቡ ትብብር ግን መስቀልና እሬቻ በሰላም ተጠናቋል ብለዋል።
በህዝባችን ላይ፣ በእናንተ ላይ፣ በተለያየ ተቋማት ያላችሁ አመራሮች ላይ፣ በኢትዮጵያ ሕዝብ ሰላም ወዳድነት ላይ ትልቅ መተማመን ስለነበረን፣ ከሁሉ በላይ ደግሞ ፈጣሪ እንደሚረዳን ስለምናምን እነኚህ ትልልቅ የአደባባይ በዓሎቻችን መስተጓጎል የለባቸውም፣ መካሄድ መቻል ይኖርባቸዋል። የጸጥታ ኃይላችን ይህንን የሚመጥን ነው። ራሱን ሰጥቶ በብዙ መንገድ ያሳካቸው፣ ትላንት ያስመዘገባቸው ውጤቶች በዚህ በአስቸጋሪ ሁኔታ ውስጥም ቢሆን ውጤታማ ሊያደርገው ይችላልና ከሁሉ በላይ ደግሞ ከህዝባችን ጋራ በመተባበር እየተሰራ እየተገኘ ያለው ልምድ ወደ አደባባይ ወጥተን በዓሎቻችንን እንድናከብር ድፍረት ሆነውን ወደ አደባባይ ወጥተን በዓሎቻችንን በሚገርም ድምቀት በተቀናጀ ከምን ጊዜውም በላይ ከፍ ባለ ሁኔታ ማክበር ችለናል።
ሁለቱም በዓላት የኢትዮጵያን ገጽታ በሚያጎላ መልኩ በድምቀት የተጠናቀቁት የሃይማኖት አባቶች፣ አባገዳዎችና የአዲስ አበባ ነዋሪዎች በትብብር በመስራታቸው ስለመሆኑም ከንቲባዋ ተናግረዋል።
በዓሎቻችን ኢትዮጵያውያኖችን አቀራርበዋል። አንዱ የዛኛው በዓል ነው ብሎ በተለየ ሁኔታ የራሱን ኃላፊነት ሳያሳንስ ሁሉንም ማህበረሰብ በመቀስቀስ በስሩ ያሉትን በማስተባበር በዓሎቻችን ናቸው፣ ኢትዮጵያን በዓለም ደረጃ ያስተዋወቁ ናቸው፣ ክብራችን ናቸው፣ በጋራ ማክበር ይገባናል በሚል በሃይማኖት ተቋማት መካከል የነበረው ትብብር፣ የነበረው መከባበር በአባገዳዎችና በሃይማኖት ተቋማት መካከል፣ በህዝባችን መካከል፣ በጸጥታ ኃይሉና በህዝቡ መካከል፣ በፖለቲካው አመራር መካከል የነበረውን ትብብር ስንመለከት ለነገም ቢሆን ኢትዮጵያን በፍጥነት እናበለጽጋታለን፣ እንገነባታለን ለሚል ትልቅ የሆነ ስንቅ ሆነውናል፣ ትጥቅም ሆነውናል።
በዓላቱ በስኬት እንዲጠናቀቁ የመንግስት ተቋማትን ጨምሮ ሁሉም ባለድርሻ አካላት ስላሳዩት ትብብር ከተማ አስተዳደሩ ከፍ ያለ ምስጋና እንዳለው የጠቆሙት ከንቲባ አዳነች አቤቤ ሁሉም ባለድርሻ አካላት በቅንጅት ባይሰሩ ኑሮ ኢትዮጵያ ከፍ ያለ ዋጋ ትከፍል እንደነበረ ተናግረዋል።
በአዲስ አበባ ዙሪያ ከልዩ ዞኑ ጋር፣ ከኦሮሚያ ልዩ ዞን ጋር ባንተባበር፣ እርስ በርስ መቀባበል ባይኖር፣ እርስ በርስ መተባበር ባይኖር ለብዙ ዛሬ በዚህ በዓላት ምክንያት የተያዙ የሽብር ኃይሎች፣ የጥፋት ኃይሎች፣ የጥፋት መሳሪያዎች ህዝባችን ሲሳይ ሊሆን ይችል ነበረ፣ ወይም ደግሞ አንዱ ቦታ መደበቂያ መሸሸጊያ ሊሆን ይችል ነበረ። ድንበር አላገደንም እነኝህን ስራዎች ውጤታማ ለማድረግ። ለነገም ለልማት ስራችን እጅግ በጣም አስፈላጊ እንደሆነ አይተንበታል። ይህንን በድጋሚ አጠናክረን እንደምንቀጥል ቃል እንገባለን፣ እናረጋግጣለንም።
በቀጣይም ለበዓሉ ስኬት አስተዋጽኦ ላደረጉ ሌሎች አካላትም አስተዳደሩ የምስጋናና የእውቅና መርሃ ግብር እንደሚያዘጋጅ ተጠቁሟል።